ቤተሰቦቼ፣ እንግዲህ በእንደዚህ አይነት መልኩ አቮካዶና እርጎን ፀጉራችሁ ላይ mix አድርጋችሁ ተቀቡት። በጣም ቆንጆ ነው። እዩት፣ ቅቤ ማለት ነው። በቃ ቅቤ እንዴት ራስ እንደሚል ፀጉራችሁ፣ አናታችሁ ራስ ነው የሚለው። በቃ okay። በእንደዚህ አይነት መልኩ ተቀቡ። በጣም super super፣ በጣም ቆንጆ ነው። ፀጉራችሁ አይረግፍም፣ አይሰባበርም፣ አይበጣጠስም። በጣም አሪፍ ነው። ለአንድ ሰዓት ማቆየት ትችላላችሁ። ከዛ በኋላ በውሃ አለቅልቁት። ሰላም ውድ ቤተሰቦቼ፣ የቻናሌ ቤተሰቦቼ፣ እህት ወንድሞቼ፣ መላው ኢትዮጵያኖች፣ ኤርትራውያኖች እንደምን አደራችሁ? እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ like እንዳትረሱ፣ comment ጻፉልኝ፣ እመልሳለሁ ማለት ነው። ዛሬ ፀጉሬን ትንሽ ታጥቤያለሁ። ዛሬ እንግዲህ ይኸው ጽድት ያለ ነው፣ ታጥቤያለሁ። በዚህ አይነት መልክ እንግዲህ ፀጉሬ ምን ያህል እንደጨመረ፣ ከፊት ለፊት ምንም እየተሰባበረ እንደሌለው ላሳያችሁ ፈልጌ ነው። ፀጉራችሁን ከታጠባችሁ በኋላ ምን እንደምታደርጉ ልነግራችሁ ፈልጌ ነው። የአቮካዶ ማስክ ከእርጎ ጋር ቀላቅላችሁ ፀጉራችሁን ተቀቡት። Okay፣ super super ልስልስ ነው የሚለው። በቃ ፀጉራችን ብዙ ጊዜ አሁን ይሄ ፀጉሬ ከደረቀ የመከርቸፍ ባህሪ ያለው፣ ቶሎ ጭራሮ ነገር ይሆናል። በጣም ያማል፣ ለማበጠር ያስቸግራል። አሁን ውሃ ሆኖ በጣም ያምራል፣ ምን ይላል፣ ግን ሲደርቅ ታውቃላችሁ የአበሻ ፀጉር የመከርቸፍ ባህሪ፣ የመድረቅ ባህሪ ስላለው ምን እጠቀምለታለሁ? የአቮካዶና እርጎ mix አድርጌ ፀጉሬን እቀባለሁ ማለት ነው። ንጹህ ፀጉር ላይ እቀባዋለሁ። Okay፣ አሰራሩ እንዴት እንደሆነ አሳያችኋለሁ። ከኔ ጋር ሆኖ ወደ አሰራሩ እንሄዳለን። በጣም በጣም ቆንጆ ነው። አቮካዶ እንደምታውቁት ለብዙ ነገር ይጠቅማል። ፀጉራችን shine እንዲሆን፣ ፀጉራችን እንደ ፀሐይ እንዲያበራ እና የራሱ color ጠብቆ በቃ ወዛማ ያማረ ፀጉር እንዲኖረን ይረዳናል። ሁለተኛ ነገር ደግሞ ፀጉር ያሳድጋል። ሶስተኛ ያፋፋል፣ ያበዛል ፀጉራችሁ ማለት ነው። Okay፣ ብዙ ጊዜ የኢትዮጵያ ወንዶች ይሄንን ሲጠቀሙ እናያለን። ኢትዮጵያ ያላችሁ ሰዎች ታውቃላችሁ አቮካዶ ለፀጉር ምን ያህል ጥቅም እንዳለ። የኢትዮጵያ ወንዶች በጣም በብዛት የሚጠቀሙ አሉ። ፀጉራቸውን frizz ያደርጋል። በጣም የሚያምር፣ በቃ color ኡ የሚያምር ፀጉር፣ ጥቁር ሆኖ ድብን ያለ ጥቁር፣ በቃ እንደ ፀሐይ የሚያምር ውብ ፀጉር፣ ልስልስ ያለ፣ በቃ ለእንደዛ አይነት ይጠቅማል ማለት ነው። አቮካዶ በጣም በጣም ቆንጆ ነው። ከእርጎ ጋር ቀላቅዬ ነው የምቀባው። ወደ አሰራሩ እንሄዳለን። ከኔ ጋር። ውድ ቤተሰቦቼ፣ የበሰለ አቮካዶ አለኝ እዚህ ጋር። Okay፣ የበሰለ ነው። እዚህ ጋር እርጎ አለኝ። Okay፣ እርጎ አለኝ። በጣም አሪፍ ነው እርጎ ማለት ነው። አሁን ቀጥታ ወደ ስራው እንሄዳለን ማለት ነው። በጣም በስሏል አቮካዶ። በነገራችን ላይ ለልጅም ለህፃናትም ይሆናል። Okay፣ ለአዋቂዎች ብቻ ሳይሆን ማስኩ ለህፃናት ይሆናል፣ ለወንዶች ይሆናል። በጣም ቆንጆ ነው ማለት ነው። ሁላቸውም መጠቀም ይችላሉ ማለት ነው። Okay፣ በጣም አሪፍ ነው። ፀጉራችንን ልስልስ ነው የሚያደርግልን። አልበጠር ያለ ፀጉር እንዲበጠር ይረዳል። በጣም አሪፍ ነው። በቃ ተጠቀሙት፣ ስሩ። ኢትዮጵያ ደግሞ ሞልቷል፣ ታገኙታላችሁ። በጣም ለፀጉር ቆንጆ ነው ማለት ነው። ይሄንን እልጠዋለሁ በእንደዚህ አይነት መልኩ፣ በጣም ስለበሰለ በእንደዚህ አይነት መልኩ አወጣለሁ ማለት ነው። ሁለተኛ አቮካዶ ልጠቀም። በጣም በስሏል፣ እዩት። ከመብሰሉ የተነሳ ከአረንጓዴነቱ አልፎ እንትን ብሏል። በነገራችን ላይ ለፊት በጣም ቆንጆ ነው አቮካዶ። Okay፣ ፊታችሁን ራሱ ከማር ጋር አድርጋችሁ ብትጠቀሙ መስታወት የመሰለ ፊት ይኖራችኋል ማለት ነው። እንግዲህ በእንደዚህ አይነት መልኩ እመለሳለሁ። ከኔ ውድ ቤተሰቦቼ፣ ይሄው ልጬዋለሁ ማለት ነው። እዚህ ውስጥ ይገኛል አቮካዶ ማለት ነው። አሁን ወተት፣ እርጎ እጨምርበታለሁ 2 ማንኪያ ማለት ነው። በጣም ቆንጆ ነው እርጎ። የሚገርማችሁ ነገር ፀጉርን በጣም ያለሰልሳል፣ ያሳድጋል። በነገራችን ላይ ፀጉር በጣም በፍጥነት እንዲያድግ ይረዳናል ማለት ነው። በጣም ቆንጆ ነው። Okay፣ በእንደዚህ አይነት መልኩ mix አድርጎ እዚህ እዚህ ላይ የሚጨመር ነገር አለ። መጣ። ይሄንን ከፈለጋችሁ የጥቁር አዝሙድ ቅባት ወይንም የጥቁር አዝሙድ ይሄኛውን ጨምሩበት። በጣም ቆንጆ ነው። ከፊት የተሰባበረ ፀጉር ካለ እንዲያድግ ስለሚረዳን ማለት ነው። ይሄኛው አቮካዶ እና እርጎ ፀጉራችን እንዳይሰባበር እንዳይነቃቀል በጣም ይረዳናል ማለት ነው። ሉጫ ሆኖ ልስልስ ብሎ የራሱን ይላችሁ የራሱን ይዘት የራሱን ቁመት እንዲኖረው የተሰባበረ ምናምን ካለ እንዲወጣለት ይረዳናል ማለት ነው። በጣም ቆንጆ ነው። Okay፣ አሁን ይሄንን የጥቁር አዝሙድ ቅባት እጨምርበታለሁ። ይሄ በጣም ወሳኝ ነው። ካገኛችሁት ግዙ። ለብቻው ራሱ ብትጠቀሙ በጣም ቆንጆ ነው ለፀጉራችሁ። እዚህ ጋር castor oil አለኝ፣ ጨርሻለሁ። ግን ያው ጠብታ አለችኝ፣ ጠብታ አረግበታለሁ። ይበቃኛል ለአሁኑ ቪዲዮዬ ማለት ነው። Already ጨርሻለሁ። Castor oil በጣም ነው የምጠቀመው ለፀጉሬ። ይሄው ይሄንን እጠቀማለሁ ማለት ነው። Okay፣ ይሄንን አንድ ላይ በማሽን ፍጭት አድርጌ ተመልሼ እመጣለሁ። ከኔ ጋር ሆኑ ውድ ቤተሰቦቼ። ፈጭቼዋለሁ። እንግዲህ ይኸው በዚህ መልኩ ተፈጭቷል። አቮካዶ እዚህ ላይ እጨምረዋለሁ ፀጉሬን ለመቀባት ማለት ነው። በጣም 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 ቆንጆ ነው። ፀጉራችሁን ተቀቡት። አይረግፍም፣ አይበጣጠስም። የሚገርማችሁ ነገር ፀጉር በፍጥነት እንዲያድግ ይረዳናል። የራሱን ይዘት ጠብቆ አይሰባበርም። በዚህ ላይ ቆንጆ ነው። ነገር አትደጋግሚ እያላችሁኝ ነው በቪዲዮ በ comment። በነገራችን ላይ ነገር አልደጋግምም። በቃ ተጠቀሙ፣ በቃ ተጠቀሙ፣ ተጠቀሙ ነው። እኔ ሌላ አማርኛ መናገር አልችልም። በቃ ይሄ ነው አማርኛው። በቃ ፀጉራችሁ እንዲያድግ ከፈለጋችሁ ውብ የሆነ በቃ ልስልስ ያለ፣ ይሄ ነገር ለወንዶች በጣም ቆንጆ ነው። የኢትዮጵያ ወንዶች ይጠቀሙታል። ኢትዮጵያ ያላችሁ ወንዶች ታውቃላችሁ። ፀጉራችሁ ልስልስ በቃ ያለ የሚያንጸባርቅ ውብ በቃ አይሰባበርም። አቮካዶ ምን የሚጠቀሙ ሰዎች ብዙ ጊዜ ፀጉራቸው አይሰባበርም በጭራሽ። በቃ ያማረ ፀጉር ነው የሚኖራቸው። ይሄንን ማስክ እንግዲህ እኔ ለመጀመሪያ ጊዜ አይደለም በነገራችን ላይ የምጠቀመው፣ ብዙ ጊዜ ኢትዮጵያም እያለሁ በጣም እጠቀመዋለሁ ከልጅነቴ ጀምሬ። በጣም ቆንጆ ነው ለፀጉር፣ በቃ በጣም conditioner ማለት ትችላላችሁ። ይሄን አሁን እኔ አሁን ፀጉሬን ታጥቤ በንጹህ ፀጉር ላይ ነው የምቀባው ይሄንን ማለት ነው። ለአንድ ሰዓት ያህል አቆይቼ ግን በውሃ ነው ማለቀልቀው እንጂ አልታጠበውም በሻምፖ፣ በውሃ ብቻ አለቅልቄ እተዋለሁ ማለት ነው። በቃ ከዛ ፀጉሬ እንዴት አባቱ እንደሚያምር በቃ ፍትትትትት ብሎ ይበጠራል። እንደፈለግኩኝ አበጥረዋለሁ። አያስቸግረኝም፣ አይንጨባረርም። በጣም ያማረ ፀጉር ነው የሚሆነው። ስለዚህ እናንተ ሞክሩት። Okay ውድ ቤተሰቦቼ፣ እንግዲህ ይኸው በእንደዚህ አይነት መልኩ አዘጋጅቻለሁ ማለት ነው። የአቮካዶ ማስክ ከእርጎ ጋር ነው የሰራሁት። እንግዲህ በጣም ቆንጆ ነው። እንግዲህ ወደ መቀባቱ እንሄዳለን ማለት ነው። ከኔ ጋር ሆኖ ፀጉሬን በዚህ አይነት መልኩ አካፍለዋለሁ። ሙሉ በሙሉ ከስር ጀምራችሁ ትቀባላችሁ ማለት ነው። ሙሉ በሙሉ መቀባት አለባችሁ። በጣም ቆንጆ ነው። ልስልስ ነው የሚለው፣ እዩት፣ እንደ conditioner በቃ አያችሁ። በጣም በጣም ቆንጆ ነው። በእንደዚህ አይነት መልኩ ሙሉ ፀጉራችሁን አያችሁት? ያየም አይመስልም እንደዚህ ተቀብቼው ማለት ነው። ያየም አይመስልም። አያችሁ ፀጉሬ በጣም አድጓል፣ እግዚአብሔር ይመስገን። በእንደዚህ አይነት መልኩ ፀጉራችሁን እንቀባለን ማለት ነው። ያለዤ okay። እኔ አሁን ያው ጨረስኩት እላዩ ላይ ማለት ነው። በጣም ቆንጆ ነው፣ ወድጄዋለሁ፣ ተስማምቶኛል። እኔ ለመጀመሪያ ጊዜ አይደለም ፀጉሬ እንደዚህ ከርዳዳ ሆኖ አልበጠር ብሎ ሲያስቸግረኝ ይሄንን ፏ አረጋለሁ ማለት ነው። ቢያንስ በወር ሁለቴ እጠቀማለሁ እኔ ብዙ ጊዜ።
በጣም ቆንጆ ነው። እዩት፣ አሁን ፀጉሬ እዩት፣ አያችሁት? የምቀባው ቦታ በአጠቃላይ በጣም በጣም ቆንጆ ነው ማለት ነው። Okay፣ በእንደዚህ አይነት መልኩ ፀጉራችሁን ተቀቡ። ፊታችሁን እራሱ ብትቀቡት በጣም ያምራል፣ ውበት አለው። በቃ ጽድት ያለ ቆዳ ይኖረናል። ፊታችን ላይ ምንም አይነት ቡግር፣ ሽፋሽፍት ምናምን ነገርም አይወጣም ማለት ነው። ይሄ ለፀጉር ብቻም ሳይሆን ለብዙ ለቆዳ ጥራት በጣም ቆንጆ ነው። Okay፣ እንግዲህ ጨርሻለሁ፣ ተቀብቼ ጨርሻለሁ ማለት ነው። ጠራርግ ያለው ዛሬ በጣም ነው የምወደው ይሄንን ማስክ። እውነቴን ነው የምላችሁ፣ ከልጅነቴ ጀምሮ የምጠቀመው ማስክ ነው። ፀጉሬን ይኸው በስርዓቱ ጠብቆልኝ በቃ ፀጉሬ እያደገ እንትን ብሏል። በጣም አድጓል፣ ብዛት አለው፣ አይሰባበርም። እንግዲህ እንደዚህ እየጎተትኩት ይኸውላችሁ አንድ ነገር አይወጣውም ፀጉሬ፣ ፀጉር አይረግፍም። ከምንም በላይ ፀጉራችን ካልተበጣጠሰ፣ የማይረግፍ፣ ከፊት ለፊት የማይሰባበር ከሆነ የማያድግበት ተአምር የለም፣ ያድጋል። Okay፣ ስለዚህ አሁን እኔ ይሄንን አንድ ሰዓት ያህል አቆየውና ቅድም ታጥቤዋለሁ። ንጹህ ፀጉር ላይ ነው የተቀባሁት። አይታችኋል፣ ፀጉሬ ውሃ ነበረ። አሁን ምን አደርገዋለሁ? አንድ ሰዓት አቆየውና ከአንድ ሰዓት በኋላ በውሃ ብቻ ነው ማለቀልቀው እንጂ ምንም ሳሙና፣ ምንም ሻምፖ፣ ምንም conditioner አልጠቀምለትም። እራሱ ፀጉሬ በቃ ልስልስ ነው የሚለው። በቃ የሚያምር በቃ ይሞታል ራሱ ማለት ነው። እንደዛ ከርድዶ አልበጠርም ያለ ፀጉር ይሞታል በራሱ ሰዓት ማለት ነው። በጣም ቆንጆ ይሆናል። ሞክሩት። አዲስ አይደለም አቮካዶ እና እርጎ መጠቀም፣ ድሮም ከጥንት ጀምረን ኢትዮጵያ የምንጠቀመው ነገር ስለሆነ ነው። ግን ዛሬ ለራሴ መስራት ስለፈለግኩኝ ለእናንተ በቪዲዮ መልኩ ሰርቼ ላሳያችሁ ብዬ ነው። እንግዲህ እርግጠኛ ነኝ ይህንን ቪዲዮ እንደምትወዱት አልጠራጠርም። Subscribe አድርጉ፣ like አይከፈልበትም። Like አድርጉ፣ comment አስቀምጡልኝ፣ ሞክሩት። ውጤቱን ደግሞ በ comment ንገሩኝ እላችኋለሁ። በአዲስ ቪዲዮ ተመልሼ እስከምመጣ እንግዲህ በያላችሁበት ሰላማችሁ ብዝትዝት ይበል። ፋሲካ በዓልም እየመጣ ስለሆነ እንግዲህ እግዚአብሔር አምላክ ለዛች ለዕለተ ቀኗ፣ ለጾሟ ቀን፣ ለፍቺዋ ቀን በሰላም ያድርሰን። የታደለ ሰው ነው በዚህ ዘመን ለዛች ቦታ የሚደርስ። እንደምታውቁ ጊዜያችን ክፉ ጊዜ ስለሆነ ደቂቃ ራሱ ፈጣሪ ነው የሚያውቀው። ውሎ ማደራችንን ፈጣሪ ስለሚያውቅ እቅድ መያዝ አያስፈልግም። እሱ ባለ ቀን እንግዲህ የዛ ቀን ይበለን እላችኋለሁ። የፋሲካ ዕለት እግዚአብሔር ከፈቀደ እንገናኛለን በአዲስ ቪዲዮ። በቃ ሸብ ረብ ነው፣ ፏ ብትን በሉልኝ። ፀጉራችሁን ተንከባከቡት ሴቶችዬ። በቃ ከዚህ በተረፈ እንግዲህ bye፣ ወሬ አላበዛባችሁም። Bye።